ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ እህት ወንድሞቼ እንዲሁም ሕፃናት እንደምን ከረማችሁ? ወንድሜ ብሩክ እንዴት ነህ? እኔ የተደረገልኝ ምስክርነት ለመስጠት ነው። የሚጠቅም የሚያስተምር ከሆነ ለኢትዮጵያ ዓለም ብርሃን ቤተሰቦች ትምህርት ይሆናችኋል ብዬ ስላሰብኩ ነው። እና በ29 የተደረገልኝ ድንቅ ተአምር ለኔ ለኃጢአተኛው ለበደለኛው እጅግ በኃጢአት ለወደቅኩኝ የተደረገልኝ ተአምር እነሆ ይሄ ነው። ታናሽ ወንድሜ የ3 ዓመት ከ4 ወር ወንድም አለኝ እና እሱ በጣም ታሞ ነበር ለሳምንት እጅግ በጣም ያስታውከዋል፣ ያስመልሰዋል። ከታች ከላይ ያለው በጣም ተጨናንቀን ነበር ቤተሰብና የመጥምቀ መለኮት ቅዱስ ዮሐንስ ጽዋም እኔ ቤት ነበረ እና በጽዋው ፊት ቆሜ እንዲህ ብዬ ጸለይኩኝ። ቤተሰቦችም ያው በኢትዮጵያ ዓለም ብርሃንም ብዙም አያምኑም አይከታተሉም ነበርና ጽዋ በቤቴ ገብቶ እነሆ በ30 ጽዋውን አወጣለሁ እና በ29 በ30 ወንድሜ በጣም ታመመና እናቴን ስቤ እንደዚህ አልኳት። ከዚህ በፊትም አንድ እህታችን ምስክርነት ሰጥታ ነበረ። የኡራኤል ጽዋ አለቅልቃ ቤቷ አስቀምጣ ያንን ጽዋ ልጇ ታሞ እያለ ስታጠጣው ስትፈወስ ምስክርነት ሰምቼ ነበርና ይሄንን አስተዋልኩኝ እና ዮሐንስ እነሆ በቤቴ ገብተሃል፣ እነሆ ተአምርህን አሳየኝ፣ እውነት የኢትዮጵያ የዓለም ብርሃንነቷን እውነተኞች አባቶችን ቃል ኪዳኗን አሳየኝ፣ ቤተሰቦችን እውነቱን ግለጥልኝ፣ እነሆ አታሳፍረኝ ብዬ ዮሐንስን ተማጸንኩት። የዛኔ እናቴንም ሳባርኩና እነሆ እናቴ በይ ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን ብለሽ እመ ብርሃንም ቅዱሳን ሊቃነ መላእክትን አጋዕዝተ ዓለም ሥላሴም ተማጸኚ፣ ይሄ ልጅ ይፈወሳል አልኳት እና ጽዋውን አለቅልቀን በንጹህ ሃይላንድ ውስጥ ከተትን። ከዛ በኋላ ከጽዋው ያለቀለቅነውን በብርጭቆ አድርገን ለህፃኑ ሰጠነው። ልጁም ጠጣ። ከጠጣ በኋላ በጣም ትኩሳትና በጣም በጣም ህመም ባሰበት። የዛን ሰዓት እኔም ደነገጥኩኝ። ቤተሰብ ደንግጠው በቃ ሆስፒታል እንሂድ እስቲ ሆስፒታል እንሂድ ሆስፒታል እንሂድ ተባብለን ወደ ሆስፒታል ሄድን። እዛ እኔ እቤት ያው ጽዋ ማውጣት ስላለብኝ የቤት አንዳንድ ስራዎች ስለነበሩ በቤት ተቀምጬ ነበረ እና እነሆ ዮሐንስ ሆይ እነሆ ይሄ ልጅ በአንተ ፊት ሰጥቻለሁ፣ እነሆ ተአምርህን አሳየኝ፣ ግለጽልኝ፣ የኢትዮጵያ ዓለም ብርሃን እውነትነትን አሳየኝ፣ ለኔ በኃጢአተኛው ይሄ ልጅ ማርልኝ ብዬ ዮሐንስን በጽዋው ፊትም ለመንኩ። ልክ እነሱ ሄዱ ሆስፒታል ሲደርሱ ልጁ አዝላው ነበረና እማዬ እማዬ ተሻለኝ እኮ አላት። ገና ሆስፒታል በሩ ጋር ሲደርሱ እማዬ ተሻለኝ እኮ እማዬ ተሻለኝ እኮ አላት። ከዛ እናቴም ደነገጠች።
አይ ቆይ እስቲ ቆይ እስቲ ብላ ወደ ዶክተር ስትወስደው ሲመረመር አንዳችም በሽታ አልተገኘበትም። አንዳች አንዳች ያ እንደዚህ የሚያልበው የሚቆርጠው የሚያስታውቀው የሚያስቀምጠው የነበረው ሕፃን እነሆ ጤነኛ ሆኖ እየዘለለ ወደ ቤቴ ወደ ዮሐንስ መጣ እና ቤተሰቦችም እውነትም ለካ ኢትዮጵያ የዓለም ብርሃን ነች፣ ለካ እውነተኞች አባቶች ናቸው ብለው አምነው ጽዋውንም በሰላም በፍቅር ከቤተሰብ ጋር ሆኜ ጽዋውን አወጣሁት እና መጥምቀ መለኮት ቅዱስ ዮሐንስ ያደረገልኝ ድንቅ ተአምር ይህ ነው። እና የሚጠቅም ከሆነ ወንድሜ ብሩክ ለኢትዮጵያ ዓለም ብርሃን ወንድሞቼ፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደው ትምህርት ይሆናችኋል ብዬ ስላሰብኩ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ወንድሜ ብሩክ እንደምን አለ? ይቅርታ ትንሽ ድምጼ ጉንፋን ነገር ይዞኝ ትንሽ የመንቀጥቀጥ ነገር አለው። ይቅርታ ጠይቃለሁ። ምንድነው ልነግርህ የፈለግኩት አንድ ህልም አይቼ ነበር ከወር በፊት የበዓታ ጥር 3 ቀን ማለት ነው። ይጠቅማል ይበጃል ካልክ ለእህት ወንድሞቼ ታካፍላቸው ዘንድ ብዬ ነው። ወንድሜ ብሩክ ምንድነው መሰለ፣ በህልሜ ረጅም ቀይ መልከ መልካም እጅጉን የሚያምር አይኖቹ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መላእክት ስለ አድኖ መላእክቶች ሲሳሉ እንዳለ አይኑ ትልልቅ ያለ ነው እና ከዚህ ወንድም ጋር አንድ ቦታ ላይ በጣም ሰፊ ቦታ ነው። እዛ በድን ወይም ደግሞ ሬሳ እየሰበሰብን ሙሉ ሬሳ ሙሉ አካሉ ያለው ሬሳ እየሰበሰብን እያለ እንደ ድንገት በጣም የሚያስዘገንን በጣም ሰውነቶች የተቆራረጡ መልኩ እንኳን የማይለይ የአንድ ሰው ሬሳ ወይም በድን ያጋጥመኛል። እጅጉን በጣም እደነግጣለሁ። ከምነግርህ በላይ የሚዘገንን አይነት ሬሳ ነው ያጋጠመኝ እና ይህን ወንድም ጠራዋለሁ ብዬ ጠራዋለሁ። በጣም ይዘገንናል። ደንግጬ እንደዚህ አይነት ጭካኔ የተሞላበት ነገር፣ እንደዚህ አይነት የሚዘገንን ወንድም ወንድሙ ላይ እንዴት እንደዚህ ያደርጋል? እንዴት ሰው በሰው ላይ እንደዚህ ይጨክናል ብዬ ምርር ብዬ ያለቅስበታለሁ። እሱም እንደ ማጽናናት ብሎ አይዞሽ በርቺ፣ ገና ከዚህም በላይ የሚሆን ሬሳ እናያለን፣ ይሄማ ምንም አይደለም፣ ከዚህ በላይ የሆነ እናያለን፣ ሰበስባለን፣ ግዴታ ነው፣ ወይኔ እግዚአብሔር ብዬ በጣም ምርር ብዬ አለቀስኩኝ። እሱም እያጽናና አይዞሽ ገና ግድ ነው ይሄ ይሆን ዘንድ እና እንሰበስብ ዘንድ ግዴታችን ነው ይለኛል። ይህንን እያለኝ ሳለ ሬሳዎቹን የሰበሰብናቸውን ሬሳ ትልቅ ሰፊ ግቢ፣ ቤቱ በጣም ሰፊ ወደ ጎን ረዥም ሰፊ የሆነ ሆስፒታል ይመስለኛል። በነጭ ቀለም የተቀባ ሆስፒታል ነው። እዛ ሆስፒታል ደጃፉ በጣም ሰፊ ነው። እዛ እየወሰድን እነዚህን ሬሳዎች እናስቀምጣለን። ከነዚህ ሬሳዎች በፌስታል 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 አድርገን ነው የምናስቀምጣቸው። እና በጣም በጣም አዝኜ ስለነበር እኔ አልችለውም፣ እኔ እችለዋለሁ ብዬ ነበረ፣ እችላለሁ ብዬ ነበረ። እንደዚህ ከሆነ ግን እንዴት ያስችለኛል? ከዚህ በኋላ ያለውን ሬሳ እንዴት ነው የምሰበስበው ብዬ ለዚህ ወንድሜ እነግረዋለሁ። ይሄ ወንድም ምን ይለኛል? ግድ ነው ተጽናኚ፣ መበርታት ነው ያለብሽ፣ ይሄማ ግዴታችን ነው ማድረግ አለብን ብሎ ይደግምና ለማጽናናትም የማበርታትም ምክር ይመክረኛል። ከዛ እኔ አልሄድም፣ ከዚህ በኋላ ተከትያችሁ አልሄድም፣ ጉልበቱም አቅሙም የለኝም። እኔ እኮ ሰበስባለሁ አገለግላለሁ ያልኩት እንዲህ አልመሰለኝም ነበር አልኩትኝ ማለት ነው። እሱም በቃ አይዞሽ እኛ እና ሌሎቹ ሄደን ሬሳ ሰብስበን እናመጣለን፣ አንቺ እዚህ ያለውን ነገር ስራውን ስሪ፣ በርቺ፣ አይዞሽ ሲለኝ ወንድሜ አትሂድ ብዬ እባክህን አትሂድ ብዬ ለመንኩት። እባክህ አትሂድ ስለው እኔማ መሄድ አለብኝ ግድ የለም ተመልሼ እመጣ አንተንም ይገሉሃል እንዴት ትሄዳለህ ስለው አይዞሽ እኔ እመለሳለሁ ግድ የለሽም እንመለሳለን ሁላችንም፣ አንቺ እዚህ ያለውን ስራ ስሪ ይለኝና እንደ እጁን እያወዛወዘ በነጭ መኪና ሆነው ከሌሎቹ ጋር እያወዛወዘ ቻው እያለ እኔም እያዘንኩኝ እጄን እያወዛወዝኩኝ ተለየሁት እልሃለሁ ወንድሜ ብሩክ። እና ይህ ነገር እጅጉን ውስጤን የነካኝ፣ ስነሳ ከእንቅልፌ እንኳን ስነሳ እጅጉን ያሳዘነኝ እና ያስደነገጠኝ ህልም ነው። እንደው ይጠቅማል ብለህ ካሰብክ አንተ ለእህት ወንድሞቼ ንገርልኝ። እኔ ደካማ እህታችሁ ጽጌ ድንግል ነኝ ከአዲስ አበባ። በጸሎታችሁ አስቡኝ። እግዚአብሔር ያክብርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተወደዳችሁ በመላው ዓለም የምትገኙ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ከረማችሁ? ውድ ወንድሜ ብሩክ እንደምን ሰነበትክ? እጅግ የምናፍቃችሁ የኢትዮጵያ የዓለም ብርሃን አባቶች እንደምን አላችሁ? ደካማውና ኃጢአተኛው ልጃችሁ ገብረ ጻድቅ ነኝ ከአዲስ አበባ። የተጣሉትን የተናቁትን የሚፈልግ እግዚአብሔር እኔንም ከሰው ቀጥሮ በሕልም ያሳየኝን በመሰክር ብዬ ነውና ባካችሁ በእግዚአብሔር ስም አድምጡኝ። ከጓደኛዬ ጋር ይመስለኛል መንገድ እየሄድን ነው። ይህን ጓደኛዬን በውን ዓለም ማቀውም አይመስለኝም። መልኩ ጸይም፣ ረዘም ያለ ጸጉረ ከምከሙ አይነት ነገር ነው። አብረን እየሄድን እያለ መንገድ ላይ አንድ በጣም የተጎሳቆሉ አባት፣ ስጋቸው ካጥንታቸው የተጣበቀ መነኩሴ ናቸው። የምንኩስናቸው ልብስ ቁሽሽ ያለ፣ ቆባቸው ራሱ በላባቸው የወዛ በቃ ምስክን ያሉ አባት ናቸውና እጥፍጥፍ ብለው ቁጭ ብለው መንገድ ዳር ገንዘብ መለመኛ ነገር አንጥፈው ቁጭ ብለዋልና ልክ እሳቸውን ሳያቸው እንዴ እነዚህ የበቁ አባቶች ከከተማ ወጥተዋል ተብለዋል ነበር እንዴ ብዬ አስባለሁኝ። እና ድንገት ያ ጓደኛዬ አያቸው አያቸው ይለኛል። ማንን ማንን ወደ እሳቸው እየጠቆመኝ እኛን አባት እኚህ እኮ ኃይል ያሰጣሉ የሚባሉት አባት ናቸው እኮ ይለኛል። ኃይል የሚያሰጡት ናቸው አያቸው ይለኛል እየደጋገመ ማለት ነው። እሱ ይህንን እያለኝ እኔ ኪሴን እጄ ውስጥ ኪሴን እየፈተሽኩኝ ሳንቲም እፈልጋለሁ እና አንድ ብር ሳንቲም ነው ማገኘው ከኪሴ ውስጥ። ከዛ እሱ እንደዛ እያወራኝ እየጎተጎተኝ እኔ ሳንቲሙን ከኪሴ ሳገኝ ሄጄ በትህትና ጎንበስ ብዬ ያችን ሳንቲም አስቀምጣለሁ። በጣም በጣም ግርማ ሞገስ ያላቸው አባት ናቸው ስጠጋቸው የበለጠና ልክ ሳንቲሟን እንዳስቀመጥኩኝ ና ና የኔ ልጅ ና ይሉኛል። አቤት አባቴ ብዬ ጠጋ ስላቸው ብብታቸው ውስጥ ነገር የሆነ ነገር የሚፈልጉ ይመስላሉ። እዛ ውጥት ያደርጉና አውጥተው ሳም አድርገው እንካ እንካ የኔ ልጅ ይሉኛል። ሳየው መስቀል ነው። ሳም አድርገው ይሰጡኛልና ያ መስቀል እሸት ነው ገና ይሄ እንትኑ እንጨቱ ገና እርጥበት ያለው ነው። አረንጓዴ አረንጓዴ ነው። እንዲህ ሲፈቀፍቁት የተፈቀፈቀው እንጨት ቢጫነቱ ይወጣል እንጂ ገና አረንጓዴነቱ እርጥብነቱ ያለቀቀ ነውና ያንን ሳም አድርገው ይሰጡኛል። እና ቅብል ብዬ እኔም ሳም አድርጌ በቃ እቅፍ አድርጌ ደረቴ ላይ ይዛለሁኝ። ልክ እንደዛ እንዳደረግኩኝ ብንን እላለሁ። ብንን ስል መስቀሉ እጄ ላይ ያለ ሁላ ነው የሚመስለኝ። ልክ ያንን መስቀል የሚመስል የሚገርመው እዚህ ስላሴ 4 ኪሎ ክሩን ነው ፈልጌ ገዝቼ መስቀሉን አስቀምጬው ነበር እና ሌሊት ላይ እንደው 9 ሰዓት ላይ አካባቢ የሚሆን ነው ብንን ስል እሱን መስቀል ፍለጋ ገባለሁኝ። ሳይ ካስቀመጥኩበት አገኛለሁና እንደው ያንን ያገኘሁት ያህል ይሰማኝና መስቀሉን ሳም አድርጌ ባለኝ መስቀል ላይ ክሩን አስገባና ደርቤ አደርጋለሁኝና የጸሎት ሰዓትም ደርሶ ስለነበር ተነስቼ ጸሎት አደረግኩኝ። ወንድሞቼ እህቶቼ፣ እውነት ይህንን ላካፍላችሁ ብዬ ነው። እግዚአብሔር የተመሰገነ ይሁን። ደጉን ዘመን ያምጣልን፣ ከምናፍቃቸው አባቶቻችን ይቀላቅለን። አሜን። ይሁንልን፣ ይደረግልን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ።
የሥላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ውድ የተከበራችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ወንድም እህቶቼ፣ እንዲሁም እናት አባቶቼ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ወንድሜ ብሩክ እንደምን ሰንብተሃል? ምስክርነትን ለመመስከር ነው። ይኸው ምንድነው? የመጀመሪያው አንደኛው ራእይ ነው። ያም ራእይ ምንድነው? 28 ለ29 አጥቢያ ቅዳሜ ለእሁድ ማለት ነው። ምንድነው የተመለከትኩት? አልተኛውም። ያው ጸሎት ካደረኩ በኋላ ነው ይሄንን ነገር የተመለከትኩት። ምንድነው? ብዙ ጳጳሳት ናቸው። ቢያንስ ወደ 60 70 የሆኑ ጳጳሳት ይመስሉኛል። አንድ ቤት ውስጥ ናቸው። እዛ ቤት ውስጥ ከጉልበታቸው በታች ውሃ ነው። ከጉልበታቸው በታች ውሃ ነው። ውሃው መልኩ ጠቆር ያለ ነገር ነው። ከጉልበታቸው በላይ ግን ጨርቅ ነው። ያ ጨርቅ በተለያየ color ነው። አብዛኛው ግን የሚበዛው ምንድነው? ቀይ color ጨርቅ ነው። በዛ ውስጥ ሰውነታቸው ሙሉ ተሸፍኖ እስከ አንገታቸው ድረስ ያ ጨርቅ አለ። እዛ ምንድነው? እዛ ውስጥ በቃ የምሰማው ድምጽ ምንድነው? የሲቃ ድምጽ ነው። የጭንቀት ድምጽ ነው። አድኑን አውጡን ነው የሚሉት የሚሰማው ድምጽ። እና አዳራሽ ነው ቤቱ እንዳልኩ፣ እና እስከ አንገታቸው ድረስ ያ ውሃና ጨርቁ ተጠቅጥቋል። አይራመዱም፣ ወደ ቀኝም ወደ ግራም አይሉም። ከነ ኮፍያቸው የሚታዩት ኮፍያቸውና ፊታቸው ነው የሚታየኝ። ከዛ በኋላ አንድ በእድሜ ትንሽ ተለቅ ያሉ ሰው ናቸው። ቢያንስ ወደ 90 ምናምን ውስጥ ይሆናሉ። ለየት ብሎ የሚሰማው የእሳቸው ድምጽ ነው። ምንድነው የሚሉት? አውጡኝ አድኑኝ አይነት ነገር ነው። በቃ እኚህ ሰውዬ አይችሉም እላለሁ። እኔ ደግሞ አብረውኝ ያሉት የኢትዮጵያ የዓለም ብርሃን ቤተሰቦች ናቸው። ከዛ እነሱ ምንድነው የሚሉት? በቃ ብናወጣቸው እናውጣቸው እያልን ተማከርና ድምጻቸው በጣም እየጨመረ መጣ። ገባው እኔ መጀመሪያ እኔ ገባው። ከዛ አብረውኝ ያሉት ወንድሞቼ እዛ ነገር ውስጥ እዛ የተጠቀጠቀ ነገር ውስጥ አብረው ያሉት። ከዛ አወጣናቸው። እዛ ካወጣናቸው በኋላ ምናሉ ትንሽ መለስ አለ ነፍሳቸው። ግን ከዛ ከሳቸው ሌላ የሚወጣም የሚገባም የለም። ያ ጥቅጥቅ ያለ አንገታቸው ብቻ ነው የሚታየው። ወደ ቀኝም ወደ ግራም አይሉም። በቃ ይጮሃሉ፣ ድምጽ እያወጡ አድኑ አትርፉ እያሉ ይጮሃሉ። የጭንቀት ድምጽ ነው በቃ እዛ አዳራሽ ውስጥ የሚሰማው። ከዛ በኋላ እሳቸው ከወጡ በኋላ ትንሽ መለስ ካለላቸው በኋላ ምን አሉን? ልጆቼ አትርፋችሁኛል፣ አመሰግናችኋለሁ፣ ተባረኩ፣ ተቀደሱ እያሉን ያመሰግኑናል፣ ይባርኩናል። በዚህ መሃል ነቃ። ህልም አይደለም ራእይ ነው ብያለሁ። ሁለተኛው ደግሞ ህልም ነው ያየሁት። ያ ህልም ምንድነው? ከተማ ውስጥ ይመስለኛል። ከተማው የተረበሸ ነው ይመስለኝ። ያ ከተማ በቃ ጦርነት አለ። በቃ እዛ ጠቅላላ የምንረግጠው እንኳን የለም። አስክሬን በአስክሬን ነው መንገዱ፣ አስፓልቱ ሙሉ በቃ የሰው ደም ነው፣ የተቆራረጠ የሰው አካል ነው። ያንን ያው እየተሳቀቅኩኝ እየተረበሽኩኝ እያለቀስኩኝ አቆራርጣለሁ ያንን ነገር። ያንን ሰው ግን ከኋላዬ ደግሞ እኔን ሊበሉኝ በቃ እንደ ሰው ሆነው ሰው በላ ነገር ናቸው። አፋቸው ደም በደም ሆኗል። ሰው እርስ በርሳቸው ነው የሚበላሉት፣ ይከታተሉኛል፣ ማአት ናቸው። ከዛ በኋላ ምን አደርጋለሁ? እያቆራረጥኩኝ ዝም ብዬ እሄዳለሁ። ቀጥታ ነው የሚሄደው። ከዛ በኋላ ድንገት የቀስተ ደመናው የቃል ኪዳን ምልክቱ ይመጣና ሰውነቴ ላይ ከግራ ወደ ቀኝ ከቀኝ ወደ ግራ ጥልፍልፍ አድርጎ ሰውነቴ ላይ ይጠመጠማል ያ የቃል ኪዳኑ ምልክት። ከዛ በኋላ ውስጤ መንፈሴ በቃ በጣም ደስ ይለዋል፣ ደስተኛ ሆናለሁ፣ ምንም አልፈራም። ያ የቀስተ ደመናው ላይ ላይ ከተጠመጠመኝ በኋላ ከዛ በኋላ በቃ በድፍረትና በ confidence አልፋለሁ። ያን ሁላ አስክሬን ያን ሁላ የሰው እንደ ሰው ጅብ ሆነው በቃ ከሚበሉ ሰዎች መጨረሻ ላይ እነዛ ሰዎች ያንን ከለበስኩ በኋላ ይጠፋሉ በቃ። እና ግማሾቹ ነክተውኝ የሚድኑም አሉ። ማለት ከይሄ ምንድነው ሰው ከሚበሉት ሰዎች በቃ ይመለሳሉ፣ ወደ ራሳቸው የሚመለሱ አሉ። አጋንንት የያዛቸው ሲመለሱ አሉ። አንደኛ እኔን እያዩ፣ ሁለተኛ ያን ቀስተ ደመና ሰውነት ላይ ያለውን እየነኩ የሚድኑ አሉ። ከዛ መጨረሻ ላይ በቃ የሆነች ጎጆ ቤት አለች። ያን ሁላ ካቆራረጥኩ በኋላ ጎጆ ቤቱ ጋር ስደርስ ሰዎች በዝማሬ በምስጋና ድምቅ አድርገዋታል ያችን ቤት። ከዛ ነጫጭ የለበሱ ናቸው እነሱ። ከዛ በኋላ እነሱ ጋር ገባና በሩን ዘጋዋለሁ። በቃ የሚገባ የሚወጣም የለም። ከዛ ወንድሞቼ የኢትዮጵያ ዓለም ብርሃን ቤተሰቦች እላቸዋለሁ፣ በቃ አሁን በማምላክ በቅድስት ድንግል ማርያም ስም ቤተክርስቲያን እንሰራለን ስላቸው፣ ከዛ እንሰራለን እንሰራለን፣ በቃ ደስተኛ ነን እኛ በእመቤቴ ስም እንሰራለን ይሉኛል። እዛ በመሃል እነቃለሁ። ይሄ እንኳን ትንሽ ቆየት ያለ ነው ወንድሜ፣ ምናልባት ይመክራል ያስተምራል ብለህ ካሰብክ አንተ እንደወደድክ አድርግ። ወልደ አማኑኤል ነኝ ከአዲስ አበባ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ኢትዮጵያ ዓለም ብርሃን ቤተሰቦች በጸሎታችሁ አስቡ፣ ወንድሜ ብሩክ አስበኝ።
ብሩክዬ እንዴት ነህ? እግዚአብሔር ይመስገን እኔ ደህና ነኝ። ብታይ የሆነ ህልም አይቼ እስቲ ቆይ ልንገርህ ብዬ ነው። እና ከዚህ ቀደም ከ5 ዓመት ከ4 ዓመት በፊት ሁልጊዜ ገብርኤል ቤተ ክርስቲያን አለኝ አካባቢና ቤተ ክርስቲያኑን ግቢውን ሳጸዳ ቆሻሻ ስለቅም የሶፍት የብስኩት ምናምን ህጻናት የሚበሉት የተጣለውን ሁሌ እንዳጸዳው ነበር የማየው። ግን ትርጉሙን ምንም እኔ ለአባቶችም ለሰውም ነግሬ አላውቅም። ማንም የፈታልኝ የለም። ሁሌ ሁሌ እንዳጸዳሁ ነው እማየው። እና አሁን ደግሞ በቀደም ዕለት በ27 ለ28 አጥቢያ የሆነ ቦታ ላይ ቆሜ ይመስለኛል ቆሜ ያለው እና ግርግር ነገር አለ ወዲያ ወዲህ ምናምን የሚል ሰው እና ድምፅ ነገር ሰማለሁ። እና በቃ አሁን ቤተ ክርስቲያን ውስጥ ያላችሁ አገልጋዮች በሙሉ ስራ ፈታችሁ ዝም ብላችሁ የተቀመጣችሁ በሙሉ ውጡ፣ ቤተ ክርስቲያኑን ልቀቁ፣ ልብሳችሁን ልቀቁ ቤተ ክርስቲያኑን እና ስራ ፈልጋችሁ የራሳችሁን ስራ ስሩ፣ ውጡ፣ ቤተ ክርስቲያኑን ልቀቁ የሚል ድምፅ እሰማለሁ። እንዲዞር ስል ባህታዊ ነገር ይመስሉኛል። ዝም ብዬ ቆምና በቃ ሰምቼ ዝም እላለሁ። በቅርብ ነው ድምፁ የሚሰማኝ። ዞር ስልም ማቃቸው ይመስለኛል በህልሜ ማለት ነው። ከዛ በኋላ ዲያቆኖቹ አገልጋይ በሙሉ ልብሳቸውን ይሄ ሲያገለግሉ ሲቀድሱ የሚለብሱትን ልብስ ተክህኗቸውን አምጥተው እኔ ጋ ነው የሚከምሩት የቆምኩበት ቦታ። ከዛ ነጭ ነጩን የሚያማምረውን አነሳ አነሳና ቆይ ይሄን አጥቤ ያስቀምጣለሁ ምናምንልና አነሳለሁ። ያንን ልብስ አጥቤ ቁም ሳጥን ውስጥ ላስቀምጠው አስባለሁ በልቤ ማለት ነው። የመነኩሴዎቹ ደግሞ ቆብ የለበሱት ምንችክ ብሎ ቆሽሾ ቆባቸው ተወኝ እንዴት እንደቆሸሸ። ከዛ ይህንማ ዘፍዝፌ ነው ማጠብ ያለብኝ እልና የአንደኛው ቆብ የማን እንደሆነ ስማቸውን አሁን ባልገልጽልም አንተን ስለማታውቃቸው የገሌ ነው ይሄ ቆብ እኮ የገሌ ነው ይሉኛል። ወይ ይሄንማ እንደዚህ ያላስቀምጠው አሁኑ ነው ማጠብ አለብኝ እና ያንን እሽት እያረኩ እያጠብኩ ብቻ ልብሳቸውን እያስቀመጡ እነሱ እኔ ጋግሬ ስር እየወረወሩ ልቅ ብለው ሲወጡ እኔ ደግሞ ልብሱን አጽድቼ አጣጥቤ ላስቀምጥ ቁም ሳጥን ስላስቀምጥ እያሰብኩኝ ያንን ቆቡን እያጠብኩ እያሸሁ ልብሳቸው የመለኩሴዎቹ በጣም የቆሸሸ ነው፣ የወንዶች መለኩሴ ነው። እያጠብኩኝ ብንን አልኩኝ። እንግዲህ ፍቹን ምን እንደሆነ አላቅም፣ ለማንም አልተናገርኩም። እስቲ እንግዲህ መልካሙን ያድርግልን። ይሄን አየሁ እልሃለሁ። እግዚአብሔር ይስጥልኝ ስለሰማኸኝ ብሩክዬ፣ ሰላም ሁንልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤዛነሽ ለዓለም፣ ቤዛነሽ ለዓለም የድህነት በር፣ እስኪ ትንሽ ልበል ላንቺ ልመስክር። እናቴ አማላጄ አመሰግናለሁ፣ በምልጃሽ በረከት ሁሉን አልፌያለሁ። የርስትሽን ሀገር ድንግል ሆይ ጠብቂያት፣ እንባዋን አብሰሽ አለሁልሽ በያት። ባንቺ ልመና ምሕረት አግኝቻለሁ፣ አንቺን ተደግፌ ክፉን አልፌያለሁ። እኔ ኃጢአተኛ ማይገባኝ ነኝ፣ እናቴ እባክሽ ለትንሣኤ አብቂኝ። አንቺን ተደግፌ ድንግል ሆይ አላፍርም፣ ምልጃሽ አይለየኝ ሁሌም ለዘላለም።
ሁሌም በጸሎቴ የምለምንሽ ንጉሱን ሳላየው እንዳልጠፋብሽ ድክመቴን አስወግጅ ስሪኝ እንደገና ያንን ደጉን ዘመን አሳይኝ በጤና። ያንቺ ሀገር ናትና የአስራትሽ ምድር እኔ ኃጢአተኛዋን አጽኚኝ በፍቅር። ያንን ደጉን ዘመን አሳይኝ በጤና ማየትም መመረጥ በምልጃሽ ነውና፣ ማየትም መመረጥ በምልጃሽ ነውና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አስካለ ማርያም ነኝ ከአዲስ አበባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስካለ ማርያም ነኝ ከአዲስ አበባ ኢትዮጵያ። የእናቴ የአስራት ሀገር እምዬ ኢትዮጵያ፣ አምላክ የወደደሽ እምዬ ኢትዮጵያ፣ ከፍ ከፍ በይልኝ በሞገስ በደስታ፣ ከልዑል በቀር ከቶ ማንም የለሽ ላንቺ እኮ መከታ። የምዬ የማርያም የአስራት ምድር አምላክ ደርሶልሻል ሊያቆምሽ በፍቅር። ጠላቶች ሊያጠፉሽ አሰፍስፈው ሳሉ የሰማዩ ንጉሥ ቀደመ ልዑሉ። ቀና በይ ሀገሬ አይዞሽ አታልቅሺ፣ ቃል ኪዳኑን ፈጻሚ ደርሶልሻል ፈጣሪ። ሀገሬ ኩሪልኝ ዛሬ ደስ ይበልሽ፣ ደመናውን ገፎ ብርሃን ሊያሳይሽ፣ ጸሎትሽን ሰምቶ ከፍ ከፍ ሊያረግሽ፣ በተቀባው ንጉሥ ትንሣኤሽን ሊያበስርሽ። ሀገሬ ኢትዮጵያ አንድዬ ጎበኘሽ፣ ከሀገሮች ሁሉ አንቺ ተመርጠሻል። መድዬ ኃያሉ የእናቴ ምድር ብሎ አክብሮሻል። ሀገሬ ኢትዮጵያ ለጊዜው ነው ምጥሽ፣ ንጉሱን አምጥቶ ብርሃን ሊያሳይሽ፣ ኢትዮጵያ የዓለም ብርሃን ብሎ አበሰረሽ። በተቀባው አባት ሚስጥሩን ነገረሽ። እናም ኢትዮጵያዬ አይዞሽ ትነሻለሽ፣ እናም እማማዬ አይዞሽ ትነሻለሽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች? አሜን። የቅዱሳን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ከቅድስት ሥላሴና ከባለሟሎቹ ከቅዱሳን የተደረገልን ታምር ብዙ ቢሆንም ከብዙ በጥቂቱ በጽሑፍ ያሰፈርኩትን በማንበብ ምስክርነት የምሰጣችሁ እኔ መርዓተ ሥላሴ እባላለሁ። የቅድስት ሥላሴ የጽዋ ማህበር ቡታጀራ። ጥር 24 ቀን 2014 ከስራ ውዬ ወደ ቤት ስገባ የአክስቴ ልጅ ሕፃን በረከት ወደ እኔ ይመጣል። እያጫወትኩት እያለ እሱም በጣም ተደስቶ እጆቹን እያወራጨ ሲጫወት በጣቱ ቀኝ ዓይኔን ወጋኝ። ባላሰብኩበት ሁኔታ ስለነበረ ዓይኔን መክደን እንኳን አልቻልኩም። ዓይኔን በጣም ስለቆረቆረኝ በውሃ ታጥቤ ለመክፈት ብሞክርም መቆርቆሩንና ማቃጠሉን ሊተወኝ አልቻለም። የመኝታ ሰዓት ሲደርስ አክስቴ ጠብታ አድርጋልኝ ተኛው። ግን እንኳን ሊሻለኝ ዓይኔ ይባስ ብሎ ሌሊቱን ሙሉ ሲያለቅስና ሲያቃጥለኝ አደረ። የማይነጋ ሌሊት የለምና ሲነጋ ወደ ውጭ ስወጣ ብርሃን ለማየት ዓይኔ በጣም ተቸገረ። እንደምንም ተዘጋጅቼ ወደ ቢሮ ሲሄድ ዓይኔ የፀሐዩን ብርሃን ለማየት አቅቶት እያለቀሰ በእጆቼ እየከለልኩኝ ቢሮ ቅርብ በመሆኑ እንደምንም ሄጄ አስፈቅጄ መጣሁኝ። አሁንም ጠብታ ተደርጎልኝ ተኛው። ከሰዓት በኋላ ስነሳ ትንሽ የቀለለው ቢመስልም ግን አልተሻለኝም። እኔና እናቴ አርብና ሮብ እስከ 12 ሰዓት ሳንቆይ አንቀርምና 12 ሰዓት ደርሶ ስለነበረ ምግብ እንብላ ስትለኝ አንቺ ብዪ እኔ የማደርገው ነገር አለኝ አልኳት። አንድ ነገር አሰብኩ። የቃል ኪዳን ምልክት ያለበትን ቲሸርቴንና በቤት ውስጥ ያሉንን ቅዱሳት ስዕለ አድኅኖ ያጸዳሁበትን ጨርቅ በሳሙና አጠብኩት። እጣቢውንም በዕቃ አደረግኩት። የስላሴ ጸበል በጽዋ የቀረ በሃይላንድ አስቀምጬ ነበረ። ጸሎተ ባርቶስ የተደገመበት የእመቤታችን ጸበልና ሌሎችም እሁድ እሁድ ለጸሎት ስንገናኝ በዕለቱ ያጋጠሙንን ቅዱሳን ስለምንዘክር የቅዱሳን ጸበል ነበረኝ። ከሁሉም ጸበሎች ትንሽ ትንሽ ባረፋው ላይ ጨመርኩኝ። ላምኔት የተደረገውን የቃል ኪዳን ምልክት በአረፋው ላይ ነከርኩት። ወደ ጸሎት ቤት ያስገብቼ ወደ ጌታ ኢየሱስ ክርስቶስ ዓይኖቼን አቀናሁ። እኔ ደካማና እንዝላል ነኝ፣ እምነቴን አጠንክርልኝ። ለእናትህ ለድንግል ማርያም በጸሎተ ባርቶስ ስለገባህላት ቃል ኪዳን ብለህ፣ ለቅዱሳን ስለገባህላቸው ቃል ኪዳን ብለህ፣ ለሳልሳዊ ቴዎድሮስ ስለገባህላቸው ቃል ኪዳን ብለህ፣ ለኢትዮጵያ ስለገባህላት ቃል ኪዳን ብለህ፣ መሐሪው ጌታ ሆይ ማረኝ፣ መሐሪት ድንግል ሆይ ማሪኝ ብዬ ተማጸንኩ። አረፋውን ከፈትፈት አድርጌ በእጆቼ ጨልፌ ዓይኔን ዘፈዘፍኩት። ቤተሰቦቼ ጠብታ ይደረግልሽ ሲሉኝ ጸበል አድርጌበታለሁ፣ አልፈልግም፣ ይቅርብኝ አልኳቸውና ተኛው። የማይነጋ ሌሊት የለምና ያ በቀን ምድር አስተኝቶኝ የነበረው ዓይኔ ጠዋት ስነሳ በርቶ አገኘሁት። ምስጋና ለቅዱሳን አምላክ ይሁን፣ አሜን። ይሄ ብቻ አይደለም፣ ለእኛ በቃል ኪዳኑ ምልክት የተደረገልን ከባድ ነገር አለን። ከአቡነ ገብረ መንፈስ ቅዱስ የጽዋ ማህበር ውስጥ ከአንድ ቤት 3 አባላት አሉ። አጸደ ማርያምና ልጆቿ። በመጨረሻ ሰዓት የመርከቧ በር ልትዘጋ ነው ሲባል የተሰበሰቡ ሲሆኑ የአጸደ ማርያም ባለቤት ኃይለ ገብርኤል ይባላል። ስራ ከከተማ ወጣ ብሎ እየተንቀሳቀሰ ስለሆነ የሚሰራው ስለ ጉዳዩ ምንም የሚያውቀው ነገር የለም። በአጋጣሚ በቡታጀራ ከተማ የእነሱ ቤተሰብ የሆነ ሰው ሞቶ ስለነበረ ለቅሶውን ደርሶ እዛው ለማደር ወደደ። ነገር ግን በሰላም መተኛት እንዳልቻለ ነበር ሲነግረን የነበረው። ምክንያቱም ባለቤቱና ልጆቹ እርሱ ሳያውቅ ሃይማኖት እንደቀየሩ፣ ሃይማኖቱም የ666 ሃይማኖት እንደሆነ፣ ሃይማኖት ያስቀየራቸውም እኔ መርዓተ ሥላሴ እንደሆንኩኝ፣ እኔ 1 ሚሊዮን ብር ተቀብዬ ቤተሰቦችን ጭምር እንዳስቀየርኩኝ፣ ጥሩ ሰው እንዳልሆንኩኝ፣ መጥፎና ባለጌ ሰው እንደሆንኩኝ፣ አንድ መነኩሴን ካልተኛን ብዬ እንዳስገደድኩኝ፣ ብንሞትም ቤተ ክርስቲያን እንደማንቀበር ነበር ከአባቶች ሰማን ብለው የነገሩት። ኃይለ ገብርኤልም ወደ ቤት እንደመጣ ባለቤቱን አጸደ ማርያምን ነይ እስቲ ተቀመጭ ብሎ ቁጭ አድርጎ ስለሰማው ነገር ይጠይቃታል። እሷም የምታውቀውን እውነት ትነግረዋለች። እኔም በአጋጣሚ ወደ ቤታቸው ሲሄድ እንኳን መጣሽ ስፈልግሽ ነበረ ነይ ተቀመጭ ብሎ የሰማውን ሁሉ ጠየቀኝ። እኔም የማውቀውን እውነት ነገርኩት። በዚህ ጊዜ እነርሱ ትክክለኛ አባት ቢሆኑ መክረው ለመመለስ ይሞክራሉ እንጂ በየቤተ ክርስቲያንና በየለቅሶ ቤት ያልሆነ ወሬ ጨማምረው ከአንድ አባት የማይጠበቅ ነገር እንዴት ይናገራሉ? እነርሱ ማለት ሀብታም ይሙት እንብላ ፍትፍት፣ ድሃ ይሙት ወዲያ ይጎተት የሚሉ ናቸውና የሚሰሩት ስራ ትክክል አይደለም። እናንተ ግን ሃይማኖታችሁን ጠብቁ፣ ማህተባችሁንም እንዳትበጥሱ አለን። ከዚህ በኋላ ኃይለ ገብርኤል ታላቅ ታምራት ተደረገለት። በቡታጀራ ከተማ 04 ቀበሌ ውስጥ ለስራ ሲንቀሳቀስ አንዷ አግኝታው ስትጮህ ሰው ይሰበሰባል። ምነው ሲሏት ጁንታ ነው መታሰር አለበት ትላለች። ሰዎችም በእርሱ እጅ አልበላሽም አልጠጣሽም፣ እንዴት ምንም የማያውቀውን ሰው እንደዚህ ትያለሽ ብለው ተቆጥተው እርሱን ወደ ቤቱ እንዲሄድ አደረጉ። አሁንም ከቀናት በኋላ በቡታጀራ ከተማ የወቅቱን ችግር አስመልክቶ ሰላማዊ ሰልፍ ነበረና ሰላማዊ ሰልፍ እወጣለሁ ብሎ በተዘጋጀበት ሰዓት አንድ ስልክ ይደወልለታል። ለስራ ነበር። በአጋጣሚ የተደወለለት እቤት ሰላማዊ ሰልፍ የሚወጣበት አካባቢ ስለሆነ ለልጆቼ የዕለት ጉርስ ይሆነኛል፣ ሰዎች ወጥተው እስከሚሰበሰቡ አንድ ሁለት ልስራ ብሎ ወደዚያ ቤት ይሄዳል። የተወሰነ ከሰራ በኋላ የቀበሌ ሊቀመንበርና ፖሊሶች ሰዎች እንዲወጡ እየዞሩ ነበርና እርሱ ያለበት ግቢ አንተ ጁንታነ፣ ሰው ሰላማዊ ሰልፍ ሲወጣ እዚህ ምን ታደርጋለህ ቢሉት እሱም ሰው እስኪሰበሰብ ብዬ ነው ቢላቸው አልሰማም ብለው ኃይል ለመጠቀም ሲሉ የቀበሌው ሊቀመንበር ችግር የለም ኃላፊነቱን እኔ እወስዳለሁ፣ እስር ቤት አስገብቼው እመጣለሁ ብሎ ይላቸዋል። እሱም የሕግ አካል ናቸው ብሎ በመታዘዝ ወደ እስር ቤት ገባ። በወቅቱ ብዙ ሰዎች በእንደዚህ አይነት ጉዳይ የታሰሩ ነበሩና ከፊሎችን ወደ ሩቅ ቦታ ጭነው ይወስዷቸዋል። የት እንደሆነ አይታወቅም። እርሱም እስር ቤት በመግባቱ የተነሳ ቤተሰቡ ላይ ሐዘን ሰፈነ። ምክንያቱም እርሱ ሐቁ እንዲያወጣው ቢያውቁም የሚተዳደሩበት እሱ ሰርቶ በሚያመጣው ገንዘብ ነውና። እሱ ግን ብዙ ሳይቆይ በሳምንቱ ያለዋስ የአገር ሽማግሌና የአካባቢ ሰዎች መስክረውለት በነፃ ተለቀቀ። አሁንም ከከተማ ወጣ ብሎ ለስራ ሲዟዟር መከላከያ ሄዶ የሞተባቸው ሰዎች መርዶ ተነግሯቸው ለቅሶ ይዘው የተቀመጡ ሰዎች ነበሩና የእርሱን ድምፅ ሲሰሙ የእኛን ልጅ የእርሱ ዘሮች አይደሉምን የገደሉት? እርሱ እዚህ በነጻነት ይንቀሳቀሳል ብለው ሊገድሉት ይማከራሉ። በዚያ ሰዓት አንዷ ሴት ሽንቴን ልሽና ብላ ትወጣና ኃይለ ገብርኤልን ከዚህ አካባቢ ጥፋ፣ ውጣ፣ ሂድ ትለዋለች። እርሱም እኔ ምን አድርጌያለሁ? ሰርቼ ልጆቼ ላብላ ባልኩበት ይላታል። እሷም ለአንድ ቀን የሚሆን በቆሎ እኔ እሰጥሃለሁ፣ ለልጆችህ ብትኖር ይሻላል፣ ሊገድሉህ እየተማከሩ ነው ብላ የባጃጅ ሂሳብ ከፍላ ሸኘችው። ደንግጦ ስለነበረ ከቀኑ 10 ሰዓት ወደ ቤቱ ገብቶ ተኛ። ግራ ገባው። እኔ ሰርቼ ልኑር ብል መኖር አልቻልኩም። ስለዚህ ከዚህ በፊት ወታደር ነበርና ዓይኔ እያየ እዚህ ቤት ውስጥ ቁጭ ብዬ ስትቸገሩና ስትራቡ ማየት አልፈልግም። ወደ ውትድርናዬ እመለሳለሁ። ከሞትኩም ለሀገሬ በክብር እሞታለሁ ይላል። ቤተሰቡም አይሆንም ይሉታል። አሁንም መልሶ ወደ ስልጤ ከተማ ሄዶ ለስራ ሲንቀሳቀስ በተለያየ ቦታ ደጋግመው መታወቂያ ይጠይቁታል። በግምት 12 ሰዓት ይሆናል። ወደ ቡታጀራ ሊመጣ መኪና ሲጠብቅ አንድ ፖሊስ ይመጣና ቀስ ብሎ አሰፋ ብሎ ይጠራዋል። አቤት ቢለው እኔ ፖሊስ ነኝ፣ በዙሪያህ ሊገድሉ ፈልገው የሚከተሉህ አሉ። ቀኑን ሙሉ መታወቂያ ሲጠይቁ 10 ጊዜ በተለያየ ቦታ አላሳያቸውም አለው። አዎ አሳይቻቸዋለሁ ይላል። እኔ ከኋላ ሆኜ እየተከታተልኳችሁ ነበር። አሁን እኔ ጮክ ብዬ እናገርሃለሁ እንዳትፈራ ይለዋል። እሺ ቢለው ይሄ ፖሊስ አንተ ሰላይ ነህ ተብለህ ተጠርጥረሃል፣ ስለዚህ ለምርመራ ጣቢያ ትፈለጋለህ ብሎ ይዞት ይሄዳል። በዚህ ሰዓት ሊገድሉት የተሰበሰቡት ሰዎች ይበተናሉ። ፖሊሱም ፖሊስ ጣቢያ ካስገባው በኋላ ለቤተሰቦቹ እንዳያስቡ ደውልላቸው ይለዋል። እሱም እሺ ብሎ ሲደውልና ቤተሰቡን ሲያወራ እኔም በቦታው ነበርኩ። ፖሊሱም ስልኩን ተቀብሎ ለቤተሰቦቹ ከሚሞትባችሁ መታሰሩ አይሻልም ይላቸዋል። ነገ ይፈታላችኋል፣ ነገ ይመጣላችኋል፣ አታስቡ ይላቸዋል። እነርሱም እሺ ቢሉትም እሱ ላይ እየደረሰ ያለው ፈተና አስጨንቋቸዋል፣ ግራ ገብቷቸዋል። ፖሊሱ ያለው አልቀረም፣ ያለዋስ ተፈታ። እኔም ቤተሰቡ ያለበትን ሁኔታ አይቼ በቦርሳዬ ውስጥ በአጋጣሚ የሆነ ሰዓት ላይ ያስቀመጥኩት የስቲከር ሁለት ትንንሽ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነበረኝ። ወዲያውኑም የቃል ኪዳኑን ምልክት በኮምፒውተር ላይ ጻፍኩትና print አደረግኩት። የስቲከሩን ባንዲራ ለጠፍኩት። የኃይለ ገብርኤልን ስም ጽፌ ለልጆቹ በሚንቀሳቀስበት ቦታ ሁሉ ይሄን የቃል ኪዳን ምልክት ይዞ ይንቀሳቀስ፣ በትንቢተ ሕዝቅኤል ምዕራፍ 9 እንደተጻፈው ለመቅሰፍት የሚመጡት የብርሃን መላእክት ናቸውና እንደ ሰው ልጆች መታወቂያህን አምጣ እንየው የሚሉ አይደሉም። በግንባሩ ላይ ምልክት የተደረገበትን የቃል ኪዳኑን ምልክት የጨበጠውን ለትንሣኤ የሚበቃውን ያሻግራሉ እንጂ ብዬ ለእሱና ለቤተሰቦቹ ነግሬ ሰጠዋቸው። ልጁም ወለተ መድን የቃል ኪዳኑን ምልክት እንዳይበሰብስና እንዳይቀደድ በሆነ ላስቲክ ውስጥ አድርጋ በደረቱ ኪስ ውስጥ አስገባችለት። ከዚያ በኋላ ለስራ በሄደበት ቦታ ስራውን ሰርቶ ቢመሽበት ወደ ቤታቸው አስገብተው መኝታ አንጥፈው ስላንተ ማንም መጥፎ ነገር መናገር አይችልም፣ መጥፎ ነገር ቢያስቡብህ እኛ አለን፣ እዚህ ሁሉ ነገር እዚህ ሁሌ መጥተህ ማረፍ ትችላለህ ብለው እንግድነት ይቀበሉት ጀመር። በሰላም ወጥቶ በሰላም መመለስ ቻለ። እሱም ይህች ነገር በደረቴ ኪስ ከገባች በኋላ አርፌያለሁ አለ። የቃል ኪዳኗን ምልክት። በዛ ቤት ውስጥ ዱቄት አልቆባቸው ከትንሽዬ ዝርግ ሳህን 3 የሚሆን አብኩተው በጣም ሰፋፊ ክምር እንጀራ ጋግረው በዓይኔ አይቻለሁ። ምንድነው ድግስ አለባችሁ እንዴ ብላቸው የመድኃኔዓለም በረከት ነው፣ የእሱ ድንቅ ስራ ነው አሉኝ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች ሆይ፣ ሐማ ለመርዶክዮስ ባዘጋጀው መስቀል ላይ እንደተሰቀለ ሁሉ ለእኔም እግዚአብሔር ሲፈርድልኝ እኔን በየቤተ ክርስቲያንና በየለቅሶ ቤት ዘማዊ ናት፣ መጥፎ ናት ብለው ሲያስነግሩብኝ የነበሩት የቤተ ክርስቲያን አስተዳዳሪ እሳቸው በተራቸው በሴትና በስነ ምግባር ተከሰው ለቤተ ክህነቱና ለምእመናን በሴት የተከሰሱበትን የሪከርድ ማስረጃ ቀርቦ ምእመናኑም አይኖት ለአፈር ብለው ነቅፈዋቸው ከደብሩ እንዲነሱ ሆነዋል። እንግዲህ ከደረሰብን መከራ ይልቅ የደረሰብን እግዚአብሔር ከደረሰብን መከራ ይልቅ የደረሰልን እግዚአብሔር ይበልጣልና ምስጋና ለቅዱሳን አምላክ ይሁን፣ አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ